ባሳለፍነው ሳምንት አርትስ 168 ከታዘባቸውና መዳረሻ ካደረገባቸው እውነቶች መካከል በማኪ የህንፃ ውስጥ ማስዋብና የጥበብ ማዕከል አዘጋጅነት በተሰናዳው የሰዓሊ ሜሮን ኤርሚያስ ስራዎችን ማስተዋወቅ ዝግጅት ላይ ነበር። በመክፈቻው ዕለት የተለያዩ ጥሪ የተደረገላቸው እንግዶች ተገኝተው የስዕል ጥበብ ስራ ውጤቶችን ሲመለከቱ አምሽተዋል።
ዛሬ ያው ዋነኛው ነገር እናንተም እኛ ጋር እንድትመጡ ያደረጋችሁ በሰዓሊ ሜሮን ኤርሚያስ የተዘጋጀ የስዕል አውደ ርዕይ አለ። ይህንን አውደ ርዕይ ደግሞ በእኛ ጋለሪ ውስጥ እንድታዘጋጅ አብረን በደንብ የሰራነው ነገር ነው። ይህንን ዛሬ የመጀመሪያ ለሕዝብ ክፍት የምናደርግበት ቀን ነው። ብዙ እንግዶች ይገኛሉ። ይህንን ስዕሎቿን የእሷን ስራዎች ይጎበኛሉ። ያ እንዳለ ሆኖ ደግሞ የእኛም ድርጅት እኔም ደግሞ በዚህ በ art ውስጥ ስለሆነ ያለሁት interior designer ነኝ። የሰራኋቸው የተለያዩ ለህንፃዎች የሚሆኑ ግብአቶች አሉ። እነሱንም አንድ ላይ ጨምረን ለህዝብ እናስጎበኛለን ማለት ነው።
ዛሬ እንግዲህ ከብዙ አመት ከ10 አመት በኋላ ብቻዬን ኤግዚቢሽን ያሳየሁት። ብዙ ኤግዚቢሽን አሳይቻለሁ፣ ግን ነገሩ በ group ነበርና አሁን ግን ብቻዬን ያሳየሁት ማኪ አርት ጋለሪ ነው። በጣም ነው እሷንም የማመሰግነው። ሌላው ደግሞ ርዕሱ ድብቅ ውበት ነው። ድብቅ ውበት የተባለው ብዙ ጊዜ መንገድ ላይ አስተውለህ ከሆነ የሚጠርጉ ሴቶች አሉ። እነሱን የሚያውቅላቸው ማንም ሰው የለም። እዛ ጋር ከባድ ስራ እየሰሩ ልጆች ያሳድጋሉ፣ ቤተሰብ ይመራሉ። እሱ አልፎ አገርን ያጸዳሉ። እኛ ጥለን የምንሄደውን ሳይጠየፉ የሚያነሱት ናቸው እና ጠንካሮች ናቸው። በተለይ ደግሞ ወጣቶቹም፣ በተለይ ደግሞ እናቶችም አሉ እዛ ውስጥ እና ምንም ሳይንቁ አዋራውን ስዕሎችን ካያቸው ከስር ያሉት መጥረጊያዎቹ፣ እነዚህ ብዙ ስለ ሙዚቃን የሰራሁት መጥረጊያዎቹ ሙሎቹ አዋራ የሚጠረገው አዋራን ነው። እሱን እኔ ሻሽ ሳይሆን የማሸፍናቸው አዋራው ምን ያህል እንዳይመጣባቸው የሚሸፍኑትን እኔ በጠቃጠቆ ገልጸዋለሁ። በብርሃን ነገ hope ተስፋ አላቸው፣ በሱ ገልጻቸዋለሁ። እና እነሱን ነው ለዋናው ዓላማዬ፣ እነሱ እንዲታወቁ ነው የምፈልገው። በቃ ሴቶች ምን ያህል ጠንካራ ነን ከኔ ጀምሮ መሆን አለበት። ራስን ማስተዋወቅ አለብን፣ መጠንከር አለብን። ዛሬ ስራ ስለሌለን አይ ቁጭ ብለን መኖር የለብንም። እና ሴቶች ስለሆንን ወይ ልጅ ስለወለድሽ አንቺ ቁጭ በይ ማለት አይቻልም። ወጥተን እንደነሱ ጠንካራ ሆነን አገር ማገልገል አለብን።
የዚህም የስዕል ኤግዚቢሽን ለተመልካች ለአንድ ወር ህዝብ እይታ ክፍት እንደሚሆን አያይዘው አመልክተውበት ያለፉበት ቀን አርትስ 168 የዝግጅት ክፍል በቦታው በመገኘት ቃርሞ ያስቀራቸው ክንውኖች በዚህ መልክ አሰናድቶ ለውድ ተመልካቾቹ እነሆ ይላቸዋል።
ያው ለእኔ ውስጣዊ እርካታ ያስገኝልኛል። እንደ ቢዝነስ ወይንም በገንዘብ አይነት መንገድ የምትሰራውና እንደ profit የምታደርገው ነገር አይደለም። ግን ውስጣዊ እርካታ በጣም ትልቅ ቦታ አለው እና ለእኔ እሱን ነው የሚሰጠኝ። ለህዝቡ ደግሞ ሀገራችን ላይ ለእኔ ይህንን ቤት ስከፍት በቂ ጋለሪ የለም ብዬ ነው የተነሳሁት። ሰዓሊው ተደብቆብናል። ህዝቡ ደግሞ art አፍቃሪ ነው። የኢትዮጵያ ህዝብ art ይወዳል፣ ግን ይህንን እድል አላገኘም። ሄዶ የሚጎበኝበት፣ ገብቶ በነፃ የሚያይበት፣ እንዲሁም ደግሞ መግዛት የሚፈልግ ሰው ደግሞ የሚገዛበት ቦታ በእኔ እይታ በቂ የለም ብዬ ነው ያሰብኩት እና ለዛ ነው ይሄን ቤት ከፍቼ፣ እንዲሁም ደግሞ ጎበዝ ጎበዝ ሰዓሊዎች አሉ ኢትዮጵያ ውስጥ፣ እነሱን እድሉን እየሰጡ ህዝቡንና ሰዓሊውን ማገናኘት ነው ትልቁ ዓላማዬ። እሱን እያደረግኩ ነው። እግዚአብሔር ይመስገን በጣም ለእኔ ደስተኛ ነኝ። ደስ የሚል ነገር ነው ከእነሱም እያገኙ ያለሁት። ምንድነው ያው በመጨረሻ የማስተላልፈው መልእክት ቤታችን ሲመጡ በጣም ብዙ የ art ውጤቶችን ያያሉ። ማንኛውም ሰው መጥቶ መጎብኘት ይችላል፣ እንዳልኩ መግዛትም ይችላል። ግን ስዕሎች አሉ መጥተው የሚያዩባቸው፣ በጣም ብዙ ትምህርት መውሰድ ይችላሉ፣ መዝናናት ይችላሉ። እንዲሁም ደግሞ የተለያዩ የፈጠራ ውጤቶች ያያሉ። የእንጨት ስራዎች አሉን፣ ለህንፃዎች የሚሆኑ ዲዛይን ነው የምንሰራው። ዲዛይን ማሰራት የሚፈልግ ሰው መጥቶ ማሰራት ይችላል። የ art ውጤቶች፣ አትክልቶች አሉ። እንደዚህ አይነት ነገሮችን ስለምናቀርብ ማህበረሰቡ መጥቶ እንዲጎበኘን መልእክቴን አስተላልፋለሁኝ።
የሜሮን ኤርሚያስ ስራ ደግሞ እጅግ በጣም የምትደነቅ ልጅ ናት። በጣም ብዙ ጥበቧን አፍስሳ ለእኛ እባካችሁ ይውልን እያለች አቅርባልናለች። ይህንን ግብዣዋን ደግሞ እኔላት እላለሁ። አመሰግናለሁ።
ይሄ ቤት ማለት ማኪ አርት ጋለሪ አዲስ ናት፣ ወጣት ናት እና በተለይ ሰዓሊዎችን እያበረታታች ያለች ሴት ናት። በጣም ማመስገን የምፈልገው እሷን ነው። ይህንን እድል ሰጥታ ብዙ ጊዜ ሳልሰራ ማለት ይቻላል በእሷ ብዙ የሰሯቸው ስራዎች አሉ። ከዚህም በኋላ የምሰራቸው ይኖራሉ። በእሷ ያገኘሁት ነገር ያን ነገር ያመቻቸችው ማኪ አርት ጋለሪ ነው። በጣም እሷን አመሰግናለሁ ሲጀምር። ሲቀጥል ደግሞ እንዲህ ጠንካራ ሆነን መስራት ነው ሀገራችን ላይ ያለብን። በቃ ሀገራችን ማሳደግ መሄድ ነው እንጂ ያለብን ሀገራችንን የሚጥል ነገር በሁሉም ነገር መታየት የለበትም። በቃ ሀገራችን ወደፊት የሚያደርግ ነገር ነው መራመድም መሄድም ያለብን።